بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሳፋት ትላንት ከቆምንበት አያ 40 ጀምሮ እስከ አያ 74 ድረስ ኢንሻአላህ እንመለከታለን። ትላንት የመጨረሻው አያ አላህ ስብሓነሁ ወተዓላ እነዛ የጀሃነም ሰዎች በጀሃነም ውስጥ የሚቀጡት በዱንያ ላይ በሰሩት ስራ ምክንያት፣ ባጠፉት ጥፋት ምክንያት የሚቀጡ መሆኑን ወማ ቱጅዘውነ ኢላ ማ ኩንቱም ተዕመሉን ብሎ ገልጾልናል። ሌላን አትመነዱም ትሰሩት የነበረውን ቢሆን እንጂ በሰሩት ስራ ያንን ጀሃነም እንዲገቡ፣ እንዲቃጠሉ፣ እንዲሰቃዩባት ተደርገዋል። ከዛ ቀጥሎ ታዲያ አላህ ስብሓነሁ ወተዓላ ምን አለ? ኢላ ዒባደላሂ አልሙኽለሲን። ከዚህ ቅጣት የሚድኑት እነዛ ሲቀሩ ማናቸው? ዒባደላህ፣ የአላህ ስብሓነሁ ወተዓላ ባሮች፣ ለአላህ ስብሓነሁ ወተዓላ የታዘዙ። ምን አይነቶቹ? አልሙኽለሲን፣ ስራቸውን ለአላህ ስብሓነሁ ወተዓላ ጥርት ያደረጉ፣ አላህ የመረጣቸው፣ በኢማናቸው በመታዘዛቸው ከሌሎች የለያቸው፣ አላህ የመረጣቸው አልሙኽለሲን፣ ስራቸውንም ደግሞ እነሱ ለአላህ ያጠሩ፣ እነዚህ እነዛ እሳት ከሚገቡት ጋር አይሆኑም አለ አላህ ስብሓነሁ ወተዓላ። ይድናሉ። ምክንያቸው ስራቻቸው ከነዛ የተለየ ነው። አላህ ባዘዛቸው መንገድ ላይ የቆዩ ነበሩና እነዚህን ከነዚህ ይለያቸዋል። ኢላ ዒባደላሂ አልሙኽለሲን ሲቀሩ እነማን? እነዛ ምርጥ የሆኑ የአላህ ስብሓነሁ ወተዓላ ባሮች፣ ስራቸውን ለአላህ ጥርት ያደረጉ ባሮች፣ እነዚህ ከእሳት ይጠበቃሉ። እነዚህን አላህ ስብሓነሁ ወተዓላ ከእሳት ይጠብቃቸዋል። አላህ ከነሱ ያድርገን። ታዲያ ደረጃ፣ ትልቅ ደረጃ የአላህ ባርነት ነው። ይሄ የአላህ ባሪያ መባል ትልቅ ደረጃ ነው። ባሪያ ብሎ ማለት ታዛዥ ማለት ነው። ጌታው ቁጭ በል ሲለው ቁጭ የሚል፣ ተነስ ሲለው የሚነሳ፣ ለአላህ ደግሞ ከመታዘዝ የበለጠ ምን ሽልማት አለ? ምንስ ደረጃ አለ? አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲጠቅሳቸው በአላህ ባርነት ስም ነው የጠራቸው። ሱብሓነ አለዚ አስራ ቢዓብዲሂ ለይለን ሚነል መስጂድ አልሐራም ኢለል መስጂድ አልአቅሳ። የጠራ ነው ጌታ አላህ ስብሓነሁ ወተዓላ ከማንም ጉድለት። ያ ጌታ አላህ ስብሓነሁ ወተዓላ ባሪያውን ሙሐመድን ሰለላሁ ዐለይሂ ወሰለም ቢዓብዲሂ፣ ይሄ የሸረፍ ቦታ ነው። ከአንድ የመካ ከምትባል ቦታ ወደ ቤተል መቅዲስ በዛን ጊዜ ቴክኖሎጂ በሌለበት በአንድ ሌሊት በቅጽበት የወሰዳቸው፣ ከዛም አላህ ስብሓነሁ ወተዓላ ወስዶ እስከ ሰማያት ያደረሳቸው፣ የአላህን ስብሓነሁ ወተዓላ ተአምራቶችን ያሳያቸው፣ ሰላትንም ግዴታ አምስት አውቃት ሰላትን ያስያዛቸው፣ ተመልሶም ወደ ቦታው በፍራሻቸው የተኙበት ሳይቀዘቅዝ የመለሳቸው። ይሄ ትልቅ ተአምር ነው። ይሄ ትልቅ ተአምር ነው። ይህንን ተአምር አላህ ስብሓነሁ ወተዓላ ሲገልጽ ነቢዩን ዓለይሂ ሰላቱ ወሰላም ደግሞ የሚመጥናቸው ስም ነው፣ ቢዓብዲሂ፣ ባሪያው። ስለዚህ የአላህ ባሮች አላህ ያድርገን። ትልቁ ነገር ለአላህ ባሪያ መሆን ነው። ያ ከእሳት ያድናል።
ኢላ ዒባደላሂ አልሙኽለሲን፣ እነዛ ምርጥ የሆኑት የአላህ ስብሓነሁ ወተዓላ ባሮች ስራቸውን ለአላህ ስብሓነሁ ወተዓላ ጥርት ያደረጉ ሲቀሩ ነው ሌሎቹ ይገባሉ ነው እዛ እሳት ውስጥ። እነዚህኞቹ ደግሞ ይጠበቃሉ ነው። ኡላኢከ ለሁም ሪዝቁን ማዕሉም፣ እነዚህ ምርጥ የሆኑ የአላህ ባሮች አላቸው አለ አላህ ስብሓነሁ ወተዓላ የቂያማ ቀን ሪዝቁን ሲሳይ ያላቸው ማዕሉም የታወቀ በጥሩነቱ በደግነቱ በዘውታሪነቱ አላህ አሳውቆናል። ምርጥ የተባለ ነገር ነው ጀነት ውስጥ ያለው። ነፍሶች የፈለጉት ነገር ነው ጀነት ውስጥ ያለው። ፍራቻ የሌለበት ሐዘን የሌለበት ሀገር ነው። ዘውታሪነት ያለበት ሀገር ነው። ማዕሉም አለ አላህ ስብሓነሁ ወተዓላ አሳውቆናል። ሪዝቁን ማዕሉም በዛ በጀነት ውስጥ የታወቀ ሲሳይ አላቸው። ኡላኢከ ለሁም ሪዝቁን ማዕሉም ፈዋኪሁ ወሁም ሙክረሙን። ይህንን ማዕሉም የታወቀ ሲሳይ አላቸው ብሎ ያለውን በጅምላ ዘርዘር አድርጎ ደግሞ ምን ምን እንዳለ ደግሞ ገለጸልን። ፈዋኪሁ ወሁም ሙክረሙን ፍራፍሬዎች አሏቸው የተለያየ ዱንያ ላይ የምናውቃቸውና የማናውቃቸው የፍራፍሬ አይነቶች አሉ ጀነት ውስጥ በስም ብቻ የሚመሳሰል ከዱንያው ጋር በጣዕሙ ይለያያል። እንኳን ጣዕም የብርቱካን ወይም የሙዝ ጣዕም የሰው ልጅ ያውቃል። አይኑን ጨፍኖ የሆነ ነገር ቢያቀምሱት ይሄ ምንድነው ሲሉት ይሄ ሙዝ ነው ይላል፣ ይሄ ሎሚ ነው ይላል። አላየውም። በጣዕም ይለያል። ነገር ግን የቂያማ ቀን ብርቱካን ዛሬ ስትበላው ጥፍጥናው፣ አይነቱ፣ ጣዕሙ ነገ ከምትበላው ይለያል። አይንህን ጨፍነህ ብርቱካን ነው ማለት አትችልም። የተለየ ጣዕም ነው። ከትላንትና ሙሉ ለሙሉ የተለየ። ምናልባት ጠዋት ቀምሰኸው ከሰዓት ደግሞ ሌላ ብርቱካን ስትቀምስ የተለየ ነው። ለዚህ ነው የዱንያ የጀነት ህይወት አይሰለችም። ብርቱካን እኔ ቋቅ ብሎኛል ትላለህ፣ ብርቱካን በልቻለሁ፣ ምክንያቱም ታውቋለህ። የጀነት ግን እንደዚህ አይደለም። ዛሬ ብትበላ ነገ ደግሞ ምን አይነት ይሁን ጣዕሙ የተለየ ነው። በየጊዜው በየአመቱ የሚመረተው የብርቱካን አይነት አይደለም ይለን አላህ። በየጊዜው ጣዕሙ ሲቀርብላቸው ብርቱካን ነው ተብሎ ጣዕሙ ደግሞ የተለየ ነው። የማያውቁት ሌላ ጣዕም ነው። ይሄ ከአሁን አሁን የሚበሉትን ነገር እንዲጓጉ ነው የሚያደርጋቸው፣ እንዲሰለቸው ያደርጋቸው። አለበለዚያ አንድ ነገር ተደጋግሞ ሲመጣ ይሰለቻል። ህይወትም ተደጋግማ ስትመጣ ትሰለቻለች። የጀነት ህይወት ደግሞ ዘውታሪ ነው። ተመሳሳይ ነገር ካለ ብዙ አመት ስትኖር ይሰለቻል። እንደ ሞት ረሃ ነው ደግሞ ሞትን እንደው በተገላገል ማለት ይመጣል። ምቾት ሲበዛ የምታረገውን ነገር ስታጣ ጥጋብ ይመጣል። የምታረገውን አታውቅም፣ ሞትን ትመኛለህ። የጀነት ህይወት ግን እንደዛ አይደለም። ሁሌም አዲስ ነው፣ ሁሌም። ስለዚህ ነገ ደግሞ ምንድን ነው፣ በኋላስ ምንድን ነው፣ ነገ አይደለም በኋላስ፣ ከዚህስ ቀጥሎ ነው የሚባለው። ስለዚህ እያንዳንዷ ቅጽበት የምታጓጓ ነች። ፈዋኪህ ብሎ አላህ ሲያስቀምጥልን ፍራፍሬዎች ብሎ ሲለን ስሞች ናቸው። እዚህ ከጀነት ጋር ምንም የሚያገናኘው ነገር የለም። ወሁም ሙክረሙን ደግሞ በጀነት ውስጥ የተከበሩ ሆነው ሲመጡ መላኢኮች ሰላምታ ይሰጣቸዋል። እርስ በርስ የሚከባበሩ ናቸው። አላህም ስብሓንሁ ወተዓላ ሰላም ይላቸዋል። የአላህንም ስብሓንሁ ወተዓላ ይመለከታሉ፣ አላህንም ይመለከታሉ። ከዚህ በላይ ክብር የለም። አላህ ስብሓንሁ ወተዓላ በጀነት ያክብረን። ሙክረሙን የተከበሩ ናቸው በጀነት ውስጥ። ፊ ጀናቲ ነዒም በድሎት ጀነት ውስጥ ይኖራሉ፣ ይደሳሉ። ዓላ ሱሩሪን ሙተቃቢሊን እርስ በርስ የሚተያዩ ሆኖ ፊት ለፊት አንዱ ለሌላው ጀርባ የሚሰጥ ሳይሆን በአልጋዎቻቸው ወይም ደግሞ በሶፋዎቻቸው ላይ የተንተራሱ ሆኖ ቁጭ ብለው ተጋድመው እርስ በርስ ይነጋገራሉ፣ ይጨዋወታሉ። ዩጣፉ ዐለይሂም ቢከእሲን ሚን መዒን፣ እንደዚሁም ደግሞ ዋንጫ ወይም ብርጭቆ በመጠጥ የተሞላች። ዱንያ መጠጥ ማለት አይደለም፣ ኸምር ነው። ይሄ መጠጥ ነው የሚሰጣቸው። ዩጣፉ በዛ እነሱ ላይ ይዞራሉ ወጣት ልጆች፣ አገልጋዮች፣ ሁሌም እድሜያቸው እንደዛው ልጅነታቸውን ይዞ የሚቀጥሉ የማያረጁ እነዚህ ናቸው። ይዞ ያንን ዋንጫ ወይም ብርጭቆ ይዞ የሚዞሩ እነሱ ላይ ቢከእሲን ሚን መዒን ከምንጭ ነው የሚመጣው። ይሄ ፋብሪካ ውስጥ ተቀላቅሎ ምናምን የሚወጣ ነገር ሳይሆን እንደ ውሃ ምንጭ ሆኖ የሚወጣ ነው። ሚን መዒን አለ አላህ ሱብሓነሁ ወተዓላ። ይሄ መጠጥ አላህ ሲገልጸው በይዳ ነጭ ነው፣ በመልኩ ነጭ፣ ለዘትን ሊሻሪቢን ለሚጠጣው ደግሞ የምታጣጥመው ቋቅ የሚልህ እየከበደህ እንደው በኋላ ሞቅታው እስኪመጣ ድረስ ምንም አይደለም ጠጣው የሚባል አይነት ነገር አይደለም። ደስ እያለው ነው የሚመጣጣው። ደስ እያለው ጉሮሮን የማይተናነቅ ለጉሮሮ ምቹ የሆነ ጣፋጭ የሆነ ጣዕም ያለው መጠጥ ነው። ላ ፊሃ ገውሉን ወላ ሁም ዐንሃ ዩንዘፉን፣ አእምሮንም የሚያስት አይደለም። እንደዚሁም ደግሞ ከሞቅታ በኋላ የራስ ምታት አጎበር ምናምን የሚባል ድብርት የሌለው ነው። ከዱንያ ጋር የሚመሳሰል አይደለም። ወዕንደሁም ቃሲራቱ ጠርፍ ዒን፣ የሚበላውንም የሚጠጣውንም ከነገረን በኋላ ሰው ሲበላ ሲጠጣ ሻህዋ ይመጣል፣ ስሜት ነው። ደሞም አላቸው አለ አላህ ስብሓነሁ ወተዓላ ወዕንደሁም ቃሲራቱ ጠርፍ ዒን፣ አይናማ የሆኑ አይናቸው ቦግ ያለ ነገር ግን አይናቸው ባሎቻቸው ላይ የተገደቡ ሴቶችም አሏቸው። ባሎቻቸው እነሱ ላይ ብቻ አይናቸው የተገደበ ሚስት፣ እነዚህ ሑረል ዐይን የሚባሉት አይናቸው ከባሎቻቸው ውጭ አይሄድም። ለምን ሲባል ባሎቻቸው እጅግ ውብ ስለሆኑ። አይን አረፈ ከተባለ አንድ ቦታ ላይ ልቡም ያርፋል። እንደዚሁም ደግሞ ወንዶቻቸው ባሎቻቸው ደግሞ እነሱ ላይ አይናቸው ያረፈ ነው። እዛም እዛም አይቀብጥም። ለምን? እጅግ ውብ ስለሆኑ ሌላ አይመኙም። ይሄም ፍቅራቸው ሙሉ መሆኑን ነው። ሌላ የማያስመኝ ፍቅር፣ ሌላ የማያስመኝ ውበት በሁለቱም ዘንዳ አለ። ሴቶቹም እንደዚሁ መልካቸው ሌላን አያስመኝም። ባሎችም እንደዚሁ መልካቸው ሚስቶቻቸው ሌላ እንዲመኙ አያደርጋቸውም። በማንኛውም በመልክም በባህሪም። ናም እነዚህ አይናማ የሆኑ ሴቶች በጀነት ውስጥ አላህ ያዘጋጃቸው ከአነሁነ በይዱን መክኑን ሲገልጻቸው አላህ ስብሓንሁ ወተዓላ እንዳው የተሸፈነ ነጭ እንቁላል፣ አዋራ የነካው የተለያየ ጭቃ የነካው ምን ሳይሆን ድብቅ የሆነ ሽፍን የሆነ ነጭ የሆነ ወተት የመሰለ እንቁላል ነው የመሰላቸው። በዛ ነው የመሰላቸው አላህ ስብሓነሁ ወተዓላ። ሰው ይበላል፣ ይጠጣል፣ ሻህዋቸውንም ይወጣሉ። ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን። ስለ ጀነት ብቻም ሳይሆን ዱንያ ላይ እያሉም ስላለው ሁኔታ ያወራሉ። መጫወት እርስ በርስ። ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን፣ አንዳቸው ወደ አንዳቸው ፊታቸውን በማዞር ወደ አንዳቸው በማምጣት የተሳአሉን ይነጋገራሉ አለ አላህ ስብሓነሁ ወተዓላ። ጀነት ውስጥ ነገ የሚሆነውን እኮ ነው የሚነግረን። ቃለ ቃኢሉ ሚንሁም ኢኒ ካነ ሊ ቀሪን፣ ከነዚህ ከተሰብሳቢዎች ውስጥ አንዱ ምን ይላል? ኢኒ ካነ ሊ ቀሪን፣ ዱንያ ላይ እኮ አንድ ወዳጅ ወይም ደግሞ ባልደረባ ነበረኝ፣ ጓደኛ፣ ሙስሊም ያልሆነ ጓደኛ ነበረኝ። የቁሉ አኢነከ ለሚነል ሙሰዲቂን፣ አንተ አሁን ታምናለህን እያለ ይወሰውሰኝ ነበረ። ምን አኢና ኢዛ ሚትና ወኩና ቱራበን ወዒዛመን አኢና ለመዲኑን፣ እኛ ከሞትንና አፈርን ከሆንና እንደው አጥንት ከሆን በኋላ አኢና ለመዲኑን፣ እንደገና ተቀስቅሰን እንደው ለሂሳብ እንቀርባለን፣ ተጠያቂነት ይኖርብናልን? ይሄንን ታምናለህ? ለአቅል የሚገባ ነገር አይደለም። ከአቅል የራቀ ነገር ነው። እንዴት ይሄንን ታምናለህ? እያለ የሚነዘንዝ ጓደኛ ነበረኝ አለ። ለነዚህ ነው የሚነግራቸው። ቃለ ሀል አንቱም ሙጠሊዑን፣ ቃል ሀል አንቱም ሙጠሊዑን፣ እንዳው ከኔ ጋር ትመለከታላችሁን? ጋበዛቸው። ያንን ሰውዬ ጀሃነም ውስጥ ሊፈልጉት ሊያዩ የት እንዳለ ከሱም ጋር የመጡ። ፈጠለዐ ፈረአሁ ፊ ሰዋኢል ጀሒም፣ ታዲያ የተመለከተ ጊዜ በጀሃነም ውስጥ ይሄ ሰው ፈረአህ አየው አለ አላህ ስብሓነሁ ወተዓላ። ማንን? ባልደረባውን ዱንያ ላይ እንደዛ ሲለው የነበረ። ታምናለህ እንዴ? ሰው አፈር ከሆነ በኋላ ተቀስቅሶ ለሂሳብ ይቀርባል ብለህም ታምናለህ? ይሄ ሩቅ ነው ብሎ ሲል የነበረውን ያገኘዋል። የት? ፊ ሰዋኢል ጀሒም፣ በጀሃነም አዘቅት ውስጥ መካከሉ ላይ ሆኖ ያየዋል፣ ያናግረዋልም። ቃለ ተላሂ ኢን ኪድተ ለቱርዲን፣ በአላህ እምላለው እንዳው ተቃርበህ ነበር እኮ ልታጠፋኝ፣ እንዳንተ ከሃዲ ልታረገኝ ወስውሰህ ወስውሰህ ጫፍ አድርሰኸኝ ነበር ብሎ በአላህ ይምላል። እንዳይከፍር ወደዛ መስመር እንዳይገባ ያደረገውን ኒዕማ ግን ተናገረ። ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን፣ የአላህ ጸጋ በእኔ ላይ ባይኖር ኖሮ እኔም እንዳንተው እዚሁ ሰዓት ውስጥ ከሚጣዱት ውስጥ ነበርኩኝ፣ ከአንተ ጋር እዚህ ውስጥ ከሚቃጠሉት ውስጥ ነበርኩኝ። ግን አላህ ስብሓነሁ ወተዓላ በችሮታው በኒዕማው በጸጋው እዛ ዲን ላይ ተባት ሰጠኝ፣ ጽናት ሰጠኝ። ለዚህ ነው በእያንዳንዷ ረክዓ ላይ አላህ ሱረቱል ፋቲሓን ግድ ያደረገብን። ሱረቱል ፋቲሓ በአጠቃላይ አንድ ዱዓ ነው ያላት፣ ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውን መንገድ ምራን ማለት በዛ መንገድ ላይ ቀጥ አድርገን እስከ መጨረሻው ድረስ እስክንሄድ እስከ ሞት ድረስ ማለት ነው። ይሄ የአላህ እገዛ ነው የሚያስፈልገው በማንኛውም ነገር ፊ ኡሙር ዲን ወዲን እገዛ። በተለይ ይሄ የአኺራ ጉዞ ረዥም ጉዞ ነው። ብዙ ወስዋሶች አሉ። ጁኑዱ ሸያጢን ከሰውም ከኢንስም ሰራዊቶች አሉት።
ደግሞ እዚህ መንገድ ላይ ነው የሚቀመጡት፣ ቀጥተኛ መንገድ ላይ ነው የሚቀመጠው። ኢብሊስ ለአቁደነ ለሁም ሲራጠከል ሙስተቂም ነው ያለው። በዛ ቀጥተኛ መንገድ ላይ ነው የምጠብቃቸው ነው ያለው ሲዝት። ስለዚህ እዛ ነው የሚጠብቀን። ጽናት አላህ ሰጥቶት ያደረሰው ካልሆነ በስተቀር ፍንግል እያለ ከመስመር የሚወጣ አለ። አላህ ጽናቱን ይስጠን። ኢህዲነ ሲራጠል ሙስተቂም አንዱ ትርጉሙ እስከ መጨረሻ ድረስ ጽናቱን ሰጥተህ አድርሰን ነው። ለኩንቱ ሚነል ሙሕደሪን ወለውላ ኒዕመቱ ረቢ ለኩንቱ ሚነል ሙሕደሪን። ያ የአላህ ጸጋ በእኔ ላይ ባይኖር፣ በችሮታው አላህ ቀጥ ባያደረገኝና ሰባት ባይሰጠኝ ኖሮ እኔም ከአንተ ጋር ተጥጄ የነበረ ነው። ይሄም ወንድሞቼ የሚያመላክተው ምንድን ነው? ባልደረባን ጓደኛን መምረጥ እንዳለብን ነው። በተለይ ልጆቻችንን፣ በተለይ ደግሞ ምዕራብ ሀገር ላይ ያለን ሰዎች አብዛኛው ልጆቻቸው የወላጆቻቸውን እምነት የሚከተሉ አይደሉም። ታውቃላችሁ፣ ምዕራብ ላይ ያላችሁት ሃይማኖት እየተው እየተው እየወጡ ያሉ ሰዎች ናቸው። ስለዚህ ይሄ ሙስሊም የሆነ ልጅህ ትምህርት ቤት በሚሄድበት ጊዜ ጓደኞቹ እነዚሁ ናቸው፣ ይወሰውሱታል። ምንድን ነው አንተ አሁንም በዚህ በሰለጠነ ዘመን ላይ በሰለጠነ ሀገር ላይ ሆነ አሁንም አፈሮኜ እቀሰቀሳለሁ ብለህ ትላለህ ወይ? የጓደኛ ምክር በጣም ከባድ ነው። አላህ ጽናት እንዲሰጣቸው አንደኛ ዱዓ ልናደርግላቸው ይገባል፣ ልጆቻችን ዱዓ። ሁለተኛ ነገር ደግሞ ልናቀርባቸውና ዲንን ልናስተምራቸው ይገባል። እኛስ ሙስሊም በሚበዛበት ማህበረሰብ ውስጥ ነው ያደግነው። ይሄም እየቆነጠጠ ይሄም እየቆነጠጠ ያንንም እያደረጉ አሳድገውናል። እዚህኛው ሀገር ላይ ግን እንደዛ የለም። 99.9% ያሉት ጓደኞቹ ሌሎች ናቸው። አላህ ብሎላቸው የእስላማዊ ትምህርት ቤት የሚሄዱ ልጆች ካልሆኑ በስተቀር። ስለዚህ ከባድ ነው። አስተማሪውም በዛው አይነት ሁኔታ ነው የሚወሰውሰው፣ ተማሪውም እንደዛው ነው። ሌሎች ነገሮችም ተጓዳኞች አሉ። እነዚህ ሁላ ምን ያደርጋሉ? አኢዛ ሚትና ወኩና ቱራበን ወዒዛመን አይና ለመብዑሱን አይና ለመዲኑን የሚሉ ናቸው። ከሞት በኋላ መቀስቀስ አለ ብለህ ትገምታለህ? ጅል ነህ ነቃ በል እንጂ ብሎ የሚሉ ናቸው። እነሱም በአባቶቻቸው እምነት ላይ የሉም፣ አባቶቻቸውም እምነት ላይ የሉም ቀድሞውኑ። ያ ስለሆነ አደጋ ውስጥ ነው ያለነው። ልናስተምራቸው ይገባል። ዲኑን ልናሳውቃቸው ይገባል። ዱዓ ልናረግላቸው ይገባል። ዱዓ ልናረግላቸው የቻልን እስላማዊ ትምህርት ቤት እናስገባቸው። ያልቻልን ደግሞ ቅዳሜና እሁድ ከመስጂድ ጋር አምጥተን እስላማዊ ትምህርት ቁርአንን የሚማሩበት ማድረግ፣ ዲናቸውን የሚወዱበት፣ እኛም ደግሞ ሆነን በመገኘት ዲኑን በመላበስ ሰግደን በማሳየት ጾመን በማሳየት ተሰድቀን በማሳየት እውነት ተግባር በማድረግ እውነትን በመናገርና በመተግበር በማሳየት እስልምናን በመላበስ ለነሱ ተምሳሌት በመሆን ነው እነዚህን ልጆች መታደግ የምንችለው። አለበለዛ ይሄ አላህ አድኖታል። ተላሂ ኢንኪተ ለቱርዲን ብሎ ለኛ የተረከልን አላህ ነው። በአላህ ምሎ እንዳው አጥፍተኸኝ ነበር እኮ ነው ያለው። አጥፍተኸኝ ነበር ማለት ተወስውሷል ማለት ነው። ኢማኑ ተነቃንቋል ማለት ነው። ነገር ግን አመሰገነ። ለውላ ኒዕመቱ ረቢ፣ ለውላ ኒዕመቱ ረቢ የጌታ የጸጋ ባይሆን ኖሮ ለኩንቱ ሚነል ሙሕደሪን ሆኜ ነበር እንዳንተ፣ ተጥጄ ነበር እንዳንተ እዚህ ጀሃነም ውስጥ ብሎ ሲል ኢማኑ መናጋቱን ነው። ሙስሊም ያልሆኑ ጓደኞች ያሏቸው ሰዎች ህፃናቶቹን ብቻ አይደለም ሌሎችም እንደዚሁ ጓደኛን መምረጥ መቻል አለብን። ጓደኛ ስንመርጥ አላህ ስብሓነሁ ወተዓላ ያተርፈሃል። ነቢዩ ዓለይሂ ሰላቱ ወሰላም ጥሩ ጓደኛና መጥፎ ጓደኛ ምሳሌ ሲያደርጉ ሚስክ እንደያዘ ሰውና ሚስክ ብሎ ማለት ጥሩ ጠረን ያለው እጣን ነው። እንደዚሁም ደግሞ ናፊኹል ኪር፣ ኪር ብሎ ማለት ይሄ ቀጥቃጭ እሳቱን ለማንደድ የሚጠቀምበት የመንፊያ፣ ስሙን አላውቀውም፣ እንደዚህ የሚነፋበት ወናፈን ነው መሰል የሚሉት የሚነፋበት ነው። ይሄ ጥሩ የሆነ ጓደኛ ሚስክ እንደያዘ ነው። መጥፎ ጓደኛ ደግሞ ይሄ የሚነፋ ወናፈን የሚነፋ አይነት ነው። ይሄ ሚስክ የያዘው ሰው ወይ ሚስኩን እንካ ብሎ በስጦታ ይሰጥሃል አሉ። በስጦታ ልታገኝ ትችላለህ። ወይ ጥሩ ሽታ ታገኛለህ። ወይ ጥሩ ሽታ ባይሰጥህም አጠገቡ በመሆንህ መቼም ሽታው እዛው አይቀርም፣ አካባቢውን ያውዳል። ጥሩ ምግባር ያለው ሰው፣ ጥሩ ጓደኛ የሆነ ሰው ወይ ከሱ ትጠቀማለህ በሚሰጥህ ነገር፣ ባይሰጥህም አካባቢው ላይ ጥሩ ምን አለ፣ ጥሩ ነገር ነው የምታገኘው። ይሄ ናፊኹል ኪር ደግሞ የሚነፋው መናፍ እንትኑን ወናፈኑን ወይ እሳት እሱ የሚነፋበትና የሚያቀጣጥለው እሳት ተስፈንጣቂዎች ከዛ ላይ እየፈነጠቀ ወይ ያቃጥልሃል፣ ወይ ከዛ ተፈንጣቂ እሳት ብትተርፍ መጥፎ ሽታ ይደርስሃል አሉ። መጥፎ ሽታ ይደርስብሃል። ስለዚህ የጓደኛ ተጽዕኖ ዲናችን በሐዲሳችንም በነቢዩም ዓለይሂ ሰላቱ ወሰላም ሐዲስ ይኸው እንደገለጽነው ነው። አላህም በቁርአኑ እንዲተርኮልን ነው። ተረት ተረት አይደለም አላህ ሲተርክልን። እነዚህን ነገሮች እዚህ ዱንያ ላይ ሆነን ጓደኛ እንድንመርጥ ነው እየገለጸልን ያለው አላህ Subሓነሁ ወተዓላ። ታዲያ قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين أفما نحن بميتين። ታዲያ አሁን እንደ ጥያቄ አድርጎ አፈማ ናሕኑ እኛ አንሞትም ምን አይነት ጥያቄ ነው። ነገር ግን እዚህ ዱንያ አኺራ ላይ ሞት የሚባል ነገር የለም ማለት ነው። ኢላ መውተተና ልኡላ፣ ያቺ ዱንያ ላይ በመጀመሪያ የሞት ናት ስትቀር ሞት የሚባል ነገር የለብንም እኮ። ጀሀነምም አይሞቱም፣ ስቃይ ነዋ የሚያገኙት። እነዚህም ደግሞ አይሞቱም። ምክንያቱም ሞት አለ ከተባለ ሚሊዮን ዓመት እንኳን ቢሰጠው አንድ ቀን እሞታለሁ እባክህ ተው ይላል። ያ ደስታቸውን የሚያደፈርስባቸው ሞት የሚባለውን ነገር አላህ ስብሓነሁ ወተዓላ አነሳ። አፈማ ናሕኑ ቢመይቲን ኢላ መውተተና ልኡላ ወማ ናሕኑ ቢሙዓዘቢን። ያቺ የመጀመሪያዋ ሞት ካልሆነች በስተቀር ሞት የለብንም። እንደዚሁም ደግሞ ቅጣት የሚባል ነገር የለብንም። ቅጣት የሚባል ነገር የለም። በምንም ነገር ቅጣት የለም። ሰላም፣ ዳሩ ሰላም ትባላለች። አንዱ የጀነት ስም የሰላም ሀገር ነች። አላህ ስብሓነሁ ወተዓላ የዛች ሀገር ባለቤት አላህ ያድርገን። ወማ ነሕኑ ቢሙዓዘቢን ኢነ ሃዛ ለሁወ ልፈውዙ ልዓዚም። አላህ ተርኮልን መተረክ ብቻ ሳይሆን እንደ መስታወት ፊት ለፊታችን አቅርቦልን የጀነት ሰዎች ምን እንደሚበሉ፣ ምን እንደሚጠጡ፣ ሚስቶቻቸው ምን እንደሚመስሉ ካለን በኋላ ጓደኞቻቸው እንኳን ጀሀነም ውስጥ ያሉትን ሄዶ እንደሚያዩ፣ እንደሚያናግሯቸው፣ ዱንያ ላይ ሰባት ጽናት ይዞ ከመስመር ሳይወጣ ሲቀጥል ለሱ ስቃይ ነው። ይሄ ለሱ ደስታ ነው፣ ያሾፍበታል፣ መቀለጃ ነበር። ፈልየውም አለዚነ አመኑ ሚነል ኩፋር የድሐኩን። ዱንያ ላይ እነዚህ ካፊሮቹ ይስቁባቸዋል፣ እነዚህ ኋላ ቀሮች እያሉ የሚያሾፉባቸው። ፈልየውማ ዛሬ እኮ አለ አላህ ስብሓነሁ ወተዓላ ፈልየውም አለዚነ አመኑ እነዚህ ያመኑቱ ሚነል ኩፋር የድሐኩን ከነዛ ላይ ይሳለቁባቸዋል፣ ይስቁባቸዋል። እዛ አኺራ ላይ ታዲያ በሚመጣበት ጊዜ መጥቶ ሲያየው ለዚህ ለሙስሊሙ ጽናቱን አላህ የሰጠውን ያመሰግንበታል። ይህንንም ሲያይ ይደሳል። አላህ ከዚህ አትርፎኛል ይላል። ያኛው ደግሞ ጓደኛውን ሲያይ ይቆጫል። ቅጣት ነው፣ እሱም ቅጣት ነው። ያ እዛ የተቀጣው ሰው እሳቱ እንደተጠበቀ ሆኖ ስነ ልቦና ትላንት ሲሳለቅበት የነበረው ሰው ዛሬ ዘለዓለማዊ በሆነ ሀገር ላይ ጀነት ሲያገኝ እሱም ሌላ ስቃይ ነው። እሱም ሌላ ስቃይ ነው። ስለዚህ ኢነ ሃዛ ለሁወ አልፈውዙ አልዓዚም፣ ይሄ ነው ትልቁ እድል፣ ይሄ ነው ትልቁ ስኬት። ስኬት ብሎ ማለት ከእሳት ድኖ ጀነትን ማግኘት ነው። ፈመን ዙሕዚሐ ዐን ናር ወኡድኺለ አልጀና ፈቀድ ፋዝ። ከእሳት እንደው እየተገፋ እየተገፋ ጀነት እንዲገባ የተደረገ ሰው ያ ስኬታማ የሆነ ሰው ነው እንጂ 30 ፎቅ የሰራ ቢሊዮኖችን የሰበሰበ ማለት አይደለም። ስኬት በዱንያ ላይ ሰዎች በዛ የሚያዩ አሉ። ዲግሪ ያገኘ ፕሮፌሰር ሆነ እሱ ይሳክቶለታል እኮ ይላል። ምንድን ነው የሚሳካው? ምንድን ነው የሚሳካው? አኺራን ያጣ ሰው ምን ስኬት አለው? ምን ስኬት አለው? እንኳን አኺራ ዱንያ ላይ ራሱ ስኬታማ አይደለም። አላህን ያጣ ሰው፣ አላህን ያጣ ሰው ዱንያ ላይ ራሱ የተሳካለት አይደለም። ምክንያቱም አላህ ስብሓነሁ ወተዓላ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ያለው አላህ እኔን ከማስታወስ ዞር ያለ ማለት ነው። የከፈረ የካደ ማለት ነው። የከፋ ኑሮ አኖረዋለሁ። ቢሊዮነር እኮ ነው። ቢሊዮነር በዓለም ላይ ቁጥር አንድ ሀብታም እኮ ነው። አንተ ምስኪን ገበሬ ከመሬት ጋር እየታገልክ የምታርሰው ሙስሊም ከዚህ ከአንደኛ ከሚባለው ቢሊዮነር በላይ የተሻለ ኑሮ ያኖረሃል አላህ። የተሻለ ኑሮ ብሎ ማለት ትልቅ ፎቅ ማግኘት፣ ትልቅ መኪና መንዳት ማለት አይደለም። በልብህ ውስጥ አላህ የሚያስቀምጥልህ ደስታ ነው። ያ ደግሞ አይገዛም። የትም ሀገር ሄደ ምን ብለህ አታመጣውም፣ አትገዛው። ቤትህ ውስጥ አላህ ያሰቃያል። በንብረትህ ያሰቃያል፣ በልጆችህ ያሰቃያል፣ በሚስትህ ያሰቃያል፣ በጎረቤትህ፣ በሰራተኞችህ ስቃይ ነው። በአካልህ ያሰቃያል። አንድ በሽታ ከዚህ አንድ በሽታ ከዛ። ሙስሊሙ በሽታ ኖሮበት የአላህ ቀዳ ነው ብሎ ተቀብሎ ይደሳል። ኑሮ ነው፣ አስተሳሰብን ነው የሚቃኘው ኢማን ብሎ ማለት። ኢነ ሃዛ ለሁወ አልፈውዙ አልዓዚም አለ አላህ ስብሓነሁ ወተዓላ። ይሄ ነው ትልቁ ስኬት፣ ከእሳት ድኖ ጀነትን ማግኘት። ስለሆነም ሊሚስሊ ሃዛ ፈልያዕመል አልዓሚሉን፣ ለዚህ አይነቱ ሀገር፣ ለዚህ አይነቱ ሀገር አላህ የተረከልን ለዚህ አይነት ሀገር ጀነት አላህ ያሳወቀን በቁርአን የነገረን ነቢዩ ዓለይሂ ሰላቱ ወሰላም በሱና የነገሩን። ከዛም አልፎ አሉ ነቢዩ ዓለይሂ ሰላቱ ወሰላም አይን ያላየው ጆሮ ያልሰማው በማንም ልብ ላይ ውልብ ያላለች ነች ጀነት ብሎም ደግሞ ደምድመውታል። ይህን የመሰለ ሀገር ለእንደዚህ አይነት ሀገር ፈልያዕመል ልዓሚሉን የሚሰሩ ይስሩ። እንግዲህ በዚህ ጉዳይ ላይ ተፎካከሩ ነው፣ በሌላ አትፎካከር። ይህ ፎቅ ሰራ እኔም ፎቅ ልስራ፣ እሱ መኪና ገዛ እኔም መኪና ልግዛ፣ እገሌ ሶፋ ቀየረች እኔም መቀየራ፣ ቤቷን ትዳሯን የምታፈርሳለች። ጓደኛዋ ሶፋ ስለቀየረች ባሏ ሶፋ አልቀይርም ስላለ እኔ ከማን አንሳለሁ አንተ ከሰው በታች ልታረገኝ ብላ ትዳር ያፈርሳሉ። መፎካከር በዚህ አይደለም። ሊምስሊ ሃዛ ፈልያዕመል ልዓመል፣ ከእሳት ድኖ ጀነትን ለማግኘት ተፎካከር እንጂ ይሄ ትኖርበት አትኖርበት የማታውቀው፣ ትበላው አትብላው፣ ትለብሰው አትለብሰው የማታውቀውን ጉዳይ ላይ አኺራን ማጣት ብልጠት አይደለም፣ ብልጠት አይደለም። ስኬት ከእሳት ድኖ ጀነትን ማግኘት ነው። አላህ ስኬታማ ያድርገን። አዛሊከ ኸይሩን ኑዙለን አም ሸጀረቱ ዘቁም፣ ይሄ ነው ጥሩ መስተንግዶ አለ አላህ ስብሓነሁ ወተዓላ። አሁን ከላይ እየጠቀሰልን ፈዋኪህ ፍራፍሬዎችን የሚበሉበት፣ በአልጋ ላይ የሚንተራሱበት፣ እርስ በርስ የሚጎበኛኙበት፣ እንደዚሁም ደግሞ ሚስቶቻቸው ላይ አይን ማረፊያ የሚያገኙበት እና በጀነት ውስጥ ያለውን ነገር ማግኘት እና ያ መስተንግዶ ይሻላል አም ሸጀረቱ ዘቁም ወይ ደግሞ የዘቁም ዛፍን መብላት፣ የቱ መስተንግዶ ነው የሚሻለው? ማርና ሬት የትኛው በምን ላስተናግድህ ነው? በማር ትስተናገድ ወይስ በሬት ትስተናገድ? ምርጫው ያንተ ነው። ምርጫው ያንተ ነው፣ ያንቺ ነው። አዛሊከ ኸይር፣ ይሄ ነው የሚሻለው የተረኩላችሁ ጀነት ከእሳትም መጠበቅ ኑዙለን መስተንግዶ አም ወይም ሸጀረቱ ዘቁም፣ ሸጀረቱ ዘቁም የዘቁም ዛፍ ማነች? የዘቁም ዛፍ ኢና ጀዓልናሃ ፊትነተን ሊዛሊሚን፣ ያቺ የዘቁምን ዛፍ ለበዳዮች ፈተና አረግናት አለ አላህ Subhanahu Wa Ta'ala። በዱንያ ላይ አላህ Subhanahu Wa Ta'ala ስለ ሸጀረተ ዘቁም ሲገልጽ ፊ አስሊል ጀሂም በጀሃነም አስል እንትን ውስጥ መሰረት መሃሉ ላይ እሳት ጀሃነም ውስጥ የምትበቅል ነች ብሎ አላህ በቁርአን ዋህይ ሲያወርድ ካፊሮቹ ሙሽሪኮቹ ምን አሉ? ምንድነው? እንዴት እሳት ውስጥ ዛፍ ይበቅላል? እንዴት እሳት ውስጥ ዛፍ ይበቅላል ብለው ፊትና አደረጋቸው አላህ Subhanahu Wa Ta'ala። ምክንያቱም እነሱ የሚያስቡት የዱንያን ህይወት ነው። ዱንያ ላይ እሳት ካለ ዛፉን ይውጠዋል ይበላዋል እንጂ ያንን ተቋቁሞ የሚበቅል ዛፍ የለም። በዛ ነው የሚያስቡት። ይሄ ሀገር ሌላ፣ ያ አገር ሌላ፣ ይሄ ኑሮ ሌላ፣ ያ ኑሮ ሌላ። እንደዛማ ከሆነ እንዴት የሰው ልጅ ዘውታሪ ሊሆን ይችላል? ያድጋል፣ ሲበላ ይጨምራል፣ ሲበላ ይፋፋል፣ ሲበላ ያድጋል። አንድ አይነት አቋም ላይ ይዞ መኖር የት አለ? ጀነት ግን እንደዛ ነው። ትኖራለህ ሚሊዮን ዓመት፣ አንተ ግን ያው ነህ። ሽበት የለ፣ ቁመት አይጨምር አይቀንስ፣ ምንም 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 ኃይልህ አይቀየር፣ ጉልበትህ አይቀንስ። ምክንያቱም ያ አገር ሌላ፣ ይሄ አገር ሌላ። ፈተናቸው ታዲያ በእሳት ውስጥ ዛፍ ሲያበቅል እሳትንም እኮ እዚህ ዱንያ ላይ ዛፍን እንድታቃጥል ያዘዘው ማን ነው? አላህ እኮ ነው። በትእዛዝ እኮ ነው ሁሉም ነገር። እሳት ዛፉን እንድታቃጥል እንድትበላው ያደረገው አላህ ነው። አለበለዛማ ኢብራሂም ዓለይሂ ሰላም እሳት ውስጥ ሲወረወር አልተቃጠለም እኮ፣ ተርኮልናል አላህ። በዱንያ ላይ አሳይቶናል እኮ። የሰው ልጅ እሳት ውስጥ ገብቶ ይሄ እሳት መከላከያ ምናምን ለብሶ አይደለም፣ ተወረወረ። ነቢዩላህ ኢብራሂም እሳት ውስጥ ተወረወረ። አሞራ በሰማይ ላይ የሚሄደውን እሳት አሞራ ጠብ የሚያደርግ እሳት ነው፣ ኃይለኛ እሳት። እዛ ውስጥ ነው የተወረወሩት ነቢዩላህ ኢብራሂም ዓለይሂ ሰላም። ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። ጥፊ አላላትም አላህ። ጥፊ ካላት ጠፋች ነው። ነገር ግን ለኢብራሂም ቅዝቃዜና ሰላም ሁኚ ነው። እሳትነቷን ይዛ ትንቦገቦጋለች፣ ማንኛውም ነገር ታቃጥላለች፣ እሳት ነቻ። ነገር ግን ኢብራሂምን አታቃጥለውም ነበር። ምክንያቱም ታዛዥ ነች።
በዱንያም አሳይቶናል። እንኳን አኺራም ምእመናን ገብቶ እኮ ባልደረቦቻቸውን አላህ ስብሓነሁ ወተዓላ ሸፋዓ እገሌን ስጠኝ ብሎ ሸፋዓ ሲሄድና አውጣው ነው የሚባለው። ገብቶ እኮ ነው የሚያወጣው ጀሃነም። ባልደረባውን አላህ የፈቀደለትን ሄዶ ከጀሃነም እጁን ይዞ ሲያወጣ አያቃጥለው። ምክንያቱም አትነካም፣ በእነዚህ ሰዎች በእሳት እንዳይነኩ እሳትም ታውቃለች ማን እንደምታቃጥል። ነገር ግን ፊትና አደረግን አለ አላህ ስብሓነሁ ወተዓላ። እሳት ውስጥ የምትበቅል ዛፍ ነች ሸጀረተ ዘቁም ብለን ስንል ተፈተኑበት። በዱንያ የኢማን ፈተና ነው የተፈተኑበት፣ አለማመንን ነው ያመጣባቸው። በአኺራ ደግሞ በመብላት ይሰቃዩበታል፣ በመብላት ይሰቃዩበታል። ፊትና ነው እሱም። ኢና ጀዐልናሃ ፊትነተን ሊዛሊሚን ኢነሃ ሸጀረተን ተኽሩጁ ፊ አስሊል ጀሒም። ያቺ እሳት የምትበቅለው በጀሃነም እምብርት ወይም ደግሞ መሰረቱ ላይ ነው፣ መሃሎ ላይ እሳቱ ውስጥ ነው የምትበቅለው አለን አላህ ስብሓነሁ ወተዓላ። ይህንን ነው የካዱት። ጠልዑሃ ከአነሁ ሩኡሱ ሸያጢን፣ እምቡጦቿ የሚያወጧቸው ፍሬዎች እቺ ሸጀረተ ዘቁም የምትባለው ያላት እምቡጧ ከአነሁ ሩኡሱ ሸያጢን የሸይጣኖችን ራስ ነው የምትመስለው አለ አላህ ስብሓነሁ ወተዓላ። የሸይጣን ራስ ማን ያየው ሸይጣንን? አላየንም። ያቺ የዘቁምንም ፍሬ አላየንም፣ የሸይጣንንም ራስ አላየንም። ያላየነውን ነገር ባላየነው ነገር አስመሰለ አላህ ስብሓነሁ ወተዓላ። ምሳሌ ግን የምናውቀውን በማናውቀው ምሳሌ ያመጣልሃል። ይሄ ሰው ፊትሽ እንደ ጨረቃ ነው የሚያበራው ብለህ ስትላት ሚስትህን ጨረቃን ያውቃል፣ ታውቃለች፣ ፊቷንም ታውቃለች። ፊቷን በጨረቃ አስመሰለላት፣ ደስ ይላታል፣ ታውቋለቻ። ግን ሸጀረተ ዘቁምን ፍሬዋን አናውቃትም፣ አላየናትም። እዚህም ላይ ደግሞ የሸይጣንንም ራስ አላየንም። ታዲያ እንዴት ነው? አረቦች ዘንዳ የታወቀን ማንኛውም አስጠሊ ነገር ከሸይጣን ጋር ነው የሚያገናኙት። ይሄ ሸይጣን እኮ ነው የሚመስለው። ይሄ በነገራችን ላይ ሀገራችንም ላይ አለ። ክፉም የሆነ ሰው ይሄ ሰይጣን ነው ይባላል። መልኩ የከፋው ነው የሸይጣን መልክ እኮ ነው ያለው ይላል። የሸይጣን መልክ ይላል። ሸይጣንን ያየ ይመስል ማለት ነው። ማለት ምን ማለት ነው? ሰው ያንን ነገር ተቀብሎ በሰው አእምሮ ውስጥ አለ። እንደው ክፉ የፈለክ ክፉ ነገር ስታመጣ ሸይጣን ወይም ጭራቅ እንደሚሉት ማለት ነው። አረቦች በዛ ባህል ውስጥ ስላሉ ቁርአንም በአረበኛ ስለወረደ ያችን የሸቁምን እንቡጧን በክፉ በሚሉት በሚያውቁት ምናብ በሚያደርጉት የሸይጣን ራስ አስመሰለላቸው። ማንኛውንም ነገር ምናብ አድርግ እንግዲህ ያ የሸይጣን ራስ ነው። ያን ያህል የከፋች ነች፣ ለዓይንም አትመችም። ሲያዩት ያላማረ ሲበሉት ምን ይላል ነው የሚባለው? ሲያዩት ያላማረ ያቅራል፣ ያቅራል። ምክንያቱም ለዓይንም አያምርም፣ ሲበሉት ደግሞ የከፋ ነው። አላህ በዚህ አይነት ሁኔታ ገለጻት ሸጀረተ ዘቁምን። ፈኢነሁም ለአኪሉነ ሚንሃ ፈማሊኡነ ሚንሃ አልቡጡን። ታዲያ እነዚህ የጀሃነም ሰዎች ብሉት ብሉት ይባላሉ። ዙቅ ኢነከ አንተል ዐዚዙል ከሪም፣ እመሳት ነው የሚባለው። እምቢ ማለት አይችልም። ረሃቡም አያስችለውም፣ ይጋተዋል፣ ይበለዋል። ፈማሊኡነ ሚንሃ አልቡጡን በዛ ሆዳቸውን ይሞላሉ። ለአይን እንኳን በማያምር ምላስ ላይ ሌላ ነገር ነው፣ ግን ይበሏታል አለ። ፈማሊኡነ ሚን ሆዳቸውን ይሞላሉ። ከዛስ የበላ ሰው እነዚህ ፋኪሃ ነው የሚበሉት የጀነት ሰዎች ፍራፍሬ ነው። እነዚህ ዘቁም ነው የሚበሉት ለአይን እንኳን የማያምር ነገር። እነዚህ ደግሞ መጠጥ ነው የሚጠጡት ነጭ የሆነ እንደዚሁም ደግሞ ለጉሮሮ ምንም ነገር እንትን የማይል ጣፋጭ የሆነ ነው የሚጠጡት። እነዚህ ደግሞ ምን አለ አላህ Subhanahu Wa Ta'ala ثم إن لهم عليها لشوبا من حميم። በዛ ላይ ታዲያ አላቸው አለ አላህ Subhanahu Wa Ta'ala ምን ለሸውበን ሚን ሐሚም በጣም እጅግ በፈላ ውሃ የተቀላቀለ ምን እንዳቀላቀለበት አላህ ነው የሚያውቀው። ያንን ይጋታሉ፣ ይጠጣሉ። መጠጣቸውም ይሄ ነው። ገና ወደፊታቸው ሲቀርብ የፊት ቆዳቸውን የሚገሸልጥ ሆዳቸው ውስጥ ሲገባ ደግሞ አንጀታቸውን የሚያቀልጥ ውሃ ይጠጣሉ። ስቃይ ነው። ሁሉም ስቃይ፣ ምግቡም መጠጡም ስቃይ ነው። ثم إن مرجعهم لإلى الجحيم መመለሻቸው ደግሞ በልተው ጠጥተው ስቃይ መብላት ነው፣ ስቃይ መጠጣት ነው። እንደገና ደግሞ ወደ እሳት ተመላሾች ናቸው። የቅጣቱ አይነት የተለያየ ነው ማለት ነው። ጀሃነም ውስጥ በብርድም ይቀጣቸዋል አላህ Subhanahu Wa Ta'ala። ይህን ሁላ የሚቀጡት ለምንድን ነው? ኢነሁም አልፈው አባአሁም ዳሊን። እነሱ እኮ ዱንያ ላይ እያሉ አገኙ አባቶቻቸው ከመስመር የጠመሙ ሆነው ከመስመር የወጡ ሆነው ጠማሞች ሆነው አገኟቸው። አይ አባቶቻችን የከፋ መስመር ላይ ነው ያሉት፣ እኛ ግን ይህን ማስተካከል አለብን ብሎ አልሄዱም። ምንድነው ያደረጉት? ኢነሁም አልፈው አባአሁም ዳሊን ፈሁም ዐላ አታሪሂም ዩህረዑን። ታዲያ እነሱ በእነሱ ኮቴ በእነሱ ፈለግ ይቻኮሉና ይሄዱ ነበረ፣ ይጣደፉ ነበር ያንን መንገድ ለመከተል። ለምንድን ነው ይህን የምታደርጉ ሲባሉ ኢና ወጀድና ዐለይሃ አባአና፣ አባቶቻችን ይህንን ሲያደርጉ አይተናል፣ ከአባቶቻችን መንገድ ፍንክች አንልም የሚሉ ሰዎች ነበሩ። በክፋት ላይ በአባቶች የሚመጻደቁ ሰዎች መጨረሻቸው ይሄ ነው። በኩፍር ላይ በአባቶቻቸው የሚመጻደቁ ሰዎች መጨረሻቸው ይሄ ነው። አቅል ሰጥቶሃል አላህ። በዛ ተመራ። በስራው እንኳን አባቴ የሚሰራውን እኔ አልፈልግም፣ እኔ ይሄንን ነው የምሰራው ብለህ ትመርጣለህ እኮ። ለምንድን ነው የህይወትህ የመጨረሻ መዳረሻ የሆነው አኺራን አባት የምትከተለው? በምግብ እንኳን አባቴ ስለሚወደው እኔ ወደዋለሁ አትልም። እኔ አባቴ ወደዋለሁ ብላ እኔ አልወደውም። ምግብም እንኳን የሚመችህን ነው የምትበላው። አባቴ የሚበላው እናቴ የምትበላው አትልም። ይቅር አልፎ ተርፎ አባቴ የመረጠልህን ታገባለህ። ራሴ እኔ ነኝ እኮ የማገባው። ሴቷም ዘራፍ ነው የምትለው እናቷ ስትመርጥ እኔ ነኝ እኮ የማገባው፣ እናንተ ናችሁ እንደምታገቡት ዘራፍ። እሺ እምነትስ ለምንድን ነው ዝው ብለህ አባትህን እናትህን የምትከተለው? ሚስት ትመርጣለህ ለራስህ፣ ስራ ትመርጣለህ ለራስህ፣ ምግብ ለራስህ ትመርጣለህ፣ የምትጠጣውን ትመርጣለህ። እምነትህን ለምን የማትመርጠው? አቅል ያስፈልገናል። አቅል ያስፈልገናል። አላህ ሂዳያ ይስጠን። ኢነሁም አልፈው አባሁም። ይሄ ችክ ማለት ለዛ አበቃቸው፣ ይሄ ነው የነበረው ዱንያ ላይ ብሎ እየተረከልን ነው አላህ Subhanahu Wa Ta'ala።
እነሁም አልፈው አባሁም ዳሊን ፈሁም ዐላ አታሪሂም ዩዕረኡን፣ በዛ መንገድ ላይ በጣም ይጣደፋሉ። እንደው ናም ወለቀድ ضለ ቀብለሁም አክሰሩ ልአወሊን፣ ከነዚህ በፊት ከነዚህ ከቁረይሾች በፊት በጣም አብዛኛው የቀደምቶቹም እንደዚሁ የጠመሙ ናቸው አለ አላህ Subhanahu Wa Ta'ala። የጠመሙ፣ ይሄም የሚያመላክተው አብዛኛው የሰው ልጅ ጠሟል። አክሰሩ ልአወሊን። አላህ ታዲያ ጠመሙ የሚለው መልእክተኛ ልኮባቸው ነው ወይስ እንደዚሁ? አላህ መልእክተኛ ሳይልክ አይወስንባቸውም። ወለቀድ አርሰልና ፊህም ሙንዚሪን፣ በእርግጥ ልከናል በእነሱ ውስጥ ከነሱ የሆነ በእነሱ ቋንቋ የሚናገር። ወማ አርሰልና ፊ ቀውሚን ወማ አርሰልና ሚን ረሱልን ኢላ ቢሊሳኒ ቀውሚ፣ ህዝቦቹ በሚናገሩት ቋንቋ የሚናገር ቢሆን እንጂ ሌላ እነሱ የማያውቁትን ቋንቋ የሚናገር መልእክተኛ አላክንም አለ አላህ Subhanahu Wa Ta'ala። ምክንያቱም ሊያሳውቃቸው ነው የመጣው። እንደዛም ሆኖ ግን አክሰሩል አወሊን የቀደምቱ አብዛኛው ክዷል፣ ጠሟል አለ። ፈንዙር ከይፈ ካነ ዓቂበቱል ሙንዘሪን፣ ታዲያ ተመልከት አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ እነዛ የተስጠነቀቁቱ መልእክተኛ ልኮ አላህ Subhanahu Wa Ta'ala ያስጠነቀቃቸው ይሄ መንገድ ትክክል አይደለም፣ ተው ይሄንን መንገድ ተከተሉ ብለው ተነግሯቸው መንገዱን ካዩ በኋላ እምቢ ያሉትና ማስጠንቀቂያ የመጣላቸው ሰዎች መጨረሻቸው እንዴት እንደነበረ ተመልከት። በዱንያም ላይ ተርኮልናል መጨረሻቸው ምን እንደሆነ፣ በአኺራቸውም ደግሞ ተርኮልናል መጨረሻ ምን እንደሚሆን። ያም ሆኖ ኢላ ዒባደላሂ አልሙኽለሲን፣ አሁንም በጀመርነው አየት አላህ ደመደመልን። እነዛ ምርጥ የሆኑ የአላህ ባሮች ስራቸውን ለአላህ ቅልጭ አድርገው ያጠሩ ሰዎች ሲቀሩ እነሱ ከነዚህ አይመደቡም፣ ከእሳት ይጠበቃሉ፣ ጀነትንም ያገኛሉ። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።